ባለፉት 6 ወራት በክልሉ አጠቃላይ ምርታማነትን ማሳደግ፣ የዋጋ ንረትን መቀነስ፣ ለዜጎች የስራ ዕድል ፈጠራና የገቢና ወጪ ምጥጥን ላይ የታዩ ተስፋ ሰጪ ለውጦችን አጠናክሮ ማስቀጠል እንደሚገባ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገለጹ። ርዕሰ መስተዳደሩ በአማራ ክልል ምክር ቤት አራተኛ ዓመት የስራ ዘመን 9ኛ መደበኛ ጉባኤ የበጀት ዓመቱ አጋማሽ የመንግስት የልማትና መልካም አስተዳደር እቅድ አፈጻጸም ሪፖርት አቅርበዋል። መግቢያ ላይ እንዳልኳችሁ ከስፍራው የሚገኘው ባልደረባ አብዮት ከፋለ በጉዳዩ ላይ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። አብዮት፣ እንዴት አለ? በጉባኤው ላይ የተነሱ ዋና ዋና ሀሳቦችን አጋራል።
አመሰግናለሁ ሳምራዊት። የአማራ ክልል ምክር ቤት የስድስተኛ ዙር ተመራጩ ማለት ነው በአራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። እንግዲህ በዛሬ ጉባኤው በተለይም ባለፉት ጊዜያት በክልሉ በተከሰተው የሰላም ችግር ምክንያት ያጋጠሙ ችግሮችን በመቋቋም የተከናወኑ የልማትና የመልካም አስተዳደር ተግባራት እቅድ አፈጻጸም የ6 ወሩ ማለት ነው በርዕሰ መስተዳድር አረጋ ከበደ አማካኝነት ሪፖርቱ እየቀረበ ይገኛል። በሪፖርቱም በተለይ እንግዲህ በዋናነት በልዩ ትኩረት የተነሱ በርካታ ጉዳዮች ቢኖሩም ዋና ዋናዎቹን ከማክሮ ኢኮኖሚ ዘርፍ ያሉትን ለማስቃኘት ያህል እሞክራለሁ። በተለይም በማክሮ ኢኮኖሚ ዘርፍ በቅድሚያ የሚነሳው የክልሉ አጠቃላይ የምርት መጠን የምርት እድገትን ይመለከታል። በክልሉ እንግዲህ በተለይም በበጀት ዓመቱ ከታቀደው አንጻር አበረታች ለውጦች እየታዩ ናቸው። ይህንን አጠናክሮ ማስቀጠል እንደሚገባ ነው። በዚህም የክልሉ እንግዲህ በዚህ በጀት ዓመት የታቀደው እቅድ 395.8 ቢሊዮን ብር አጠቃላይ የምርት እድገት እንዲታይ ነው የሚፈለገው። ይህም 6.8% እድገትን ያስመዘግባል ተብሎ ነው የሚጠበቀው። ከዚህ አንጻር እንግዲህ በተለይም በማክሮ ኢኮኖሚ ዘርፍ ፈጻሚ ተቋማት አፈጻጸም ሪፖርት እንደሚያመላክተው አበረታች ለውጦች፣ ተስፋ ሰጪ ለውጦች እየታዩ ነው። እነዚህን በቀጣዩ በጀት ዓመት በበጀት ዓመቱ ቀጣይ አጋማሽ በልዩ ትኩረት አጠናክሮ ማስቀጠል እንደሚገባ ነው በሪፖርቱ የተነሳው ማለት ነው። ሌላኛው የዋጋ ንረትን መከላከል ነው። የዋጋ ንረትን ከመከላከል አኳያ በተለይም ባለፉት ወራት ከባለፈው በጀት ዓመት ተመሳሳይ ወቅት አፈጻጸም አንጻር አንጻራዊ መሻሻል ቢኖርም አሁንም ያልተሻገርናቸው በርካታ ተግዳሮቶች አሉ። እነዚህን ችግሮች መፍታት አለብን የሚል በሪፖርቱ ላይ ተነስቷል። ባለፈው ዓመት እንግዲህ 26.6% ደርሶ የነበረው የዋጋ ንረት ምጣኔ በዘንድሮ እንግዲህ በአማካይ ወደ 18% ዝቅ ማድረግ ተችሏል። ይህንን ማጠናከር ይገባል። አሁንም ቢሆን ህብረተሰቡ በተለይ በዋጋ ንረት ከፍተኛ ጫና ውስጥ እየወደቀ ከመሆኑ አንጻር ይህንን ችግር መቅረፍ ላይ ልዩ ትኩረት ማድረግ ይገባል የሚል ሀሳብ ተነስቷል። በተለይም ምርትን መደበቅ፣ ምርት ከቦታ ቦታ እንዳይንቀሳቀስ በማድረግና አግባብ ያልሆነ ምክንያታዊ ያልሆነ የዋጋ ጭማሪን በመከላከል በኩል ልዩ ትኩረት ማድረግ ይገባል ነው። ከዚህም በተጨማሪም አምራች ኃይሎች ምርት በሚያመርቱበት ጊዜ እንቅፋት የሚሆኑ ሁኔታዎችን በመቅረፍና ምርታማነትን በማሳደግ በኩል ልዩ ትኩረት በማድረግ የዋጋ ንረትን መቅረፍ እንደሚገባና የዋጋ ንረቱ ደግሞ ከፍተኛ ተጽዕኖ ያሳደረባቸው የህብረተሰብ ክፍሎች ይኖራሉና እነሱንም መደገፍ ላይ ልዩ ትኩረት ሰጥቶ መስራት እንደሚገባ ነው በሪፖርቱ የተመላከተው። ሌላኛው የስራ እድል ፈጠራ ነው። የስራ እድል ፈጠራ እንግዲህ በማክሮ ኢኮኖሚ ልዩ ትኩረት ከተሰጣቸው ጉዳዮች መካከል አንዱ ነው። በስራ እድል ፈጠራ በኩል የአማራ ክልል የስራ እድል ፈጠራ ምጣኔ ከሀገሪቱ የስራ አጥነቱ ምጣኔ ከሀገሪቱ በጣም ከፍተኛ ከመሆኑ አንጻር በስራ አጥነት መከላከል ላይ ልዩ ትኩረት ሰጥቶ መስራት እንደሚገባ ነው በሪፖርቱ የተመላከተው። እንግዲህ እስካሁን ወደ 286 ሺህ የሚሆኑ ዜጎችን የስራ እድል መፍጠር ተችሏል። ከነዚህም ውስጥ ከ34 ሺህ በላይ የሚሆኑት በውጭ ሀገር የስራ ስምሪት የስራ እድል ያገኙ ናቸው። እንደዚህ አይነት አካሄዶችን መከተልና የቴክኒክና ሙያ ተቋማትና ሌሎችም ተቋማት በተለይ ስራ እድል ፈጠራ ላይ ልዩ ትኩረት አድርገው መስራት እንዳለባቸው እንዲሁም የሰላም እጦቱ ካሳደረባቸው ተጽዕኖ ወጥተው ይህንን በሚያካክስ መልኩ መስራት እንዲችሉ ልዩ ድጋፍና ክትትል ማድረግ እንዳለባቸውና ይህን ደግሞ የስራ እድል ፈጠራን የሚመለከታቸው ሁሉም ተቋማት ከመሆናቸው አንጻር በልዩ ትኩረትና በትብብር በተቀናጀ መልኩ መስራት እንዳለባቸው ነው በልዩ ትኩረት በሪፖርቱ የተነሳው። ሌላኛው በመንግስት ገቢና ወጪ አስተዳደር ምጣኔ ላይ ነው የማክሮ ኢኮኖሚ ዘርፍ ልዩ ትኩረት የሚሰጠው ማለት ነው። ከመንግስት ገቢና ወጪ አስተዳደር አኳያ ገቢ አሰባሰብ ላይ አሁንም ያልተሻገርናቸው በርካታ ችግሮች አሉ በሚል በሪፖርቱ ላይ ርዕሰ መስተዳድሩ አንስተዋል። በተለይ ገቢ አሰባሰብ ላይ አሁንም በክልሉ በጣም ከፍተኛ የሆነ ችግር ከመኖሩ አኳያ ገቢ አሰባሰብ ላይ አሁንም ኃይላችንን አሰባስበን በጋራ ተረባርበን ገቢ መሰብሰብ አለብን የሚል ተነስቷል። እንግዲህ በክልሉ ከመንግስት በጀት ውስጥ ከመንግስት የወጪ በጀት ውስጥ ባለፈው ዓመት 46% የሚሆነውን ብቻ ነው በክልሉ የተቻለውና እንዲህ አይነት ችግሮችን ለመቅረፍ መረባረብ እንደሚገባ ነው በሪፖርቱ የተመላከተው። በበጀት ዓመቱ እንግዲህ 71.6 ቢሊዮን ብር ለመሰብሰብ ታቅዷል። እስካሁን ወደ 20 ቢሊዮን ብር ነው መሰብሰብ የተቻለው። ይህም እንግዲህ በጣም ዝቅተኛ ነው፣ 28% ብቻ ነው። እዚህ ላይ ርብርብ ማድረግና የገቢ አሰባሰብ ላይ ልዩ ትኩረት ተሰጥቶ መስራት እንደሚገባ ነው። ምክንያቱም ገቢ አሰባሰባችን ካልተሻሻለ ግዙፍ ፕሮጀክቶችን መገንባትና በግንባታ ላይ ያሉትንም ለመፈጸም ተግዳሮት የሚፈጥር ከመሆኑ አኳያ በዚህ ላይ ልዩ ትኩረት ተደርጎ መሰራት አለበት። ሌላው የክልሉ ወጪ አስተዳደር ነው። የክልሉ ምክር ቤት እንግዲህ በባለፈው ጉባኤው የበጀት ዓመቱን ባጀት ወደ 150.6 ቢሊዮን እንዲሆን አጽድቆ ወደ ተግባር እንዲገባ መፍቀዱ ይታወሳል። እስካሁን ድረስ 34.4 ቢሊዮን የሚሆነው ጥቅም ላይ ውሏል። ከዚህ ውስጥ እንግዲህ ለካፒታል በጀት የዋለው ወደ 3.4 ቢሊዮን ብቻ ነው። እዚህ ላይ ልዩ ትኩረት መሰጠት አለበት። ካፒታል በጀት ሲባል እንግዲህ በተለይም በክልሉ ተግባራዊ እየተደረጉ ያሉ የልማት ፕሮጀክቶች አሉ። እነዚህ የልማት ፕሮጀክቶች በ2017 የሚጠናቀቁት በ2017 ተጠናቀው በተያዘላቸው ጊዜ ወደ አገልግሎት እንዲገቡ በማድረግ በኩል ልዩ ትኩረት ተሰጥቶ ልዩ በጀት ተመድቦ በትኩረት እየተሰራ ነው። አሁንም ርብርብ ማድረግ አለብን። በቀሪ ወራት ማለትም በ2017 ዓ.ም ለሚጠናቀቁት ቅድሚያ በመስጠት ሌሎችም የልማት ተግባራትን መፈጸም ላይ የክልሉ መንግስት በልዩ ትኩረት መስራት እንዳለበት ነው ርዕሰ መስተዳድሩ በሪፖርታቸው ያመላከቱት። በአጠቃላይ በ2017 ዓ.ም እቅድ አፈጻጸም ላይ እንግዲህ ልዩ ትኩረት የምንሰጣቸውን በቀጣይም በፍጥነት የሚከናወኑትን በመለየት በድክመት ያሉትን በማረም በጥንካሬ ያሉትንም በማስቀጠል በተለይም ገቢ ወጪ ቆጣቢ በሆኑና ገቢን በማሳደግ ወጪ ቆጣቢ በሆኑ ተግባራት እሴት በሚጨምሩ ተግባራት ላይ ልዩ ትኩረት በመስጠት መስራት እንደሚገባ ነው የተነሱ። በማክሮ ኢኮኖሚና በሌሎችም ዘርፎች እንግዲህ ያሉ ሀሳቦች እነዚህ ናቸው። እኔ ያሉኝ ሀሳቦች እነዚህን ይመስላሉ። በማህበራዊ ዘርፍ ያሉ ሁኔታዎች ምን ይመስላሉ በሚለው ደግሞ ባልደረባዬ ጌታቸው ገደፋው ተጨማሪ መረጃዎችን የሚያጋራን ይሆናል። ወደ እሱ አመራለሁ። እኔ አመሰግናለሁ።
እንግዲህ ቀደም ሲል ባልደረቤ አብዮት እንደገለጸው የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን በዛሬው ዕለት እያካሄደ ነው የሚገኘው። እንግዲህ የክልሉ ርዕሰ መስተዳድር አረጋ ከበደ የ6 ወር የአስፈጻሚ አካላትን ሪፖርት እያቀረቡ ነው የሚገኙት። ከቀረቡት ሪፖርቶች መካከል እንግዲህ የማህበራዊ ዘርፉ አንዱ ነው። የማህበራዊ ዘርፉን ስናነሳ በተለይ ትምህርትና ጤና ተጠቃሽ ናቸው። ትምህርት ላይ የቀረቡ ሪፖርቶቹን በምንመለከትበት ጊዜ እንግዲህ እንደሚታወቀው ክልሉ ችግር ውስጥ ነው ያለው። በችግር ውስጥ ሆኖም ቢሆን በትምህርት ዘርፉ የተለያዩ ተግባራት መከናወናቸው በሪፖርቱ ተነስቷል። ለምሳሌ የትምህርት ግብዓት ማሟላት፣ የመማሪያ መጽሐፍት ህትመት እንዲሁም ደግሞ የትምህርት ተሳትፎን ማረጋገጥ የሚሉ ጉዳዮች ላይ ሀሳቦች ቀርበዋል ማለት ነው። በርዕሰ መስተዳድሩ አማካኝነት ሪፖርት ቀርቧል ማለት ነው። ይሁን እንጂ እንደሚታወቀው ክልሉ ላይ በተፈጠረው የጸጥታ ችግር ምክንያት በእቅዱ በተቀመጠው አግባብ መሄድ እንዳልተቻለ ነው የተገለጸው። በክልሉ እንግዲህ እንደሚታወቀው 10,938 ትምህርት ቤቶች ይገኛሉ። በእነዚህ ትምህርት ቤቶች ከ7 ሚሊዮን በላይ ተማሪዎች እንዲማሩ እቅድ ተይዞ ነው ወደ ስራ የተገባው። ነገር ግን አሁን ክልሉ ላይ በተፈጠረው የጸጥታ ችግር ምክንያት እቅዱ በተያዘለት የጊዜ እና ጥራት አማካኝነት ማካሄድ እንዳልተቻለ ነው የተገለጸው። በዚህ ምክንያት በተጨባጭ ትምህርታቸውን እየተከታተሉ ያሉት 2,768,483 ተማሪዎች ብቻ ናቸው። ይህም ማለት 40.2% ብቻ ነው ትምህርታቸውን እየተከታተሉ ያሉት። ይህም የሆነው እንግዲህ ቀደም ብዬም እንዳነሳሁት ክልሉ ላይ በተፈጠረ የጸጥታ ችግር ምክንያት ነው። ስለዚህ እነዚህን ተማሪዎች ወደ ትምህርት ገበታቸው ለመመለስ ክልሉ ላይ ያለውን የጸጥታ ችግር ማስተካከል እንደሚገባ በሪፖርቱ ተመላክቷል ማለት ነው። ሌላው እንግዲህ በዚህ በማህበራዊ ዘርፍ የተነሳው የጤና ጉዳይ ነው። በጤናው ዘርፍ የተፈጸሙ ተግባራት በአንጻራዊነት የተሻለ አፈጻጸም የታየባቸው እንደሆነ ነው በሪፖርቱ የተመላከተው። እንግዲህ የእናቶችና ሕጻናት፣ ወጣቶች ስነ ምግብ ማሻሻል፣ በሽታዎችን መከታተልና መቆጣጠር፣ ድንገተኛ የጤና አደጋዎችን እና ወረርሽኞችን መከላከል፣ ሁሉን አቀፍ የማህበረሰብ አቀፍ ጤና መድን ሽፋን ማሳደግ ተግባራት ላይ በትኩረት ተይዞ እንደተሰራና ከሌሎች ተግባራት አኳያ በአንጻራዊነት ሲታይ የተሻለ አፈጻጸም የታየበት ሆኖ ነው እንግዲህ የተመዘገበው። ሌላው የህግ ማስከበር፣ የፍትህና የሲቪል ሰርቪስ አስተዳደር የተመለከቱ ጉዳዮችም እንግዲህ በሪፖርቱ ቀርበዋል ማለት ነው። ከዚህ አንጻር በምንመለከትበት ጊዜ እንግዲህ በክልሉ የተፈጠረው የጸጥታ ችግር ከክልል እና ከፌዴራል የጸጥታ ኃይል ጋር በተሰራ ስራ የተሻለ ሰላም
አብዮትና ጌታቸው ስለ መረጃዎቻችሁ እናመሰግናለን።